العربية فخر أبي وهواها يجري في دمي.
لغة القرآن وخير نبي سكناها الروح كما أمي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአጅሩሚያ ትምህርት ተከታታዮች፣ እንግዲህ ዛሬም ሙራጃችንን እንቀጥላለን። ያው ሙራጃ እንበለው እንጂ እንግዲህ ከስር በደንብ እየተማርን ነው። ኢንሻአላህ እናንተም በደንብ እንደምትከታተሉ ተስፋ አደርጋለሁ። ዛሬ ከኪታቡ መጀመሪያ አካባቢ ያለውን እናያለን። ቃለ አልሙሰኒፉ፣ የኪታቡ አዘጋጅ እንደዚህ ይላል። ወሁወ አዘጋጁ ስሙ አቡ ዓብዲላህ እብን ሙሐመድ እብን ዳውድ አሰነሃጅዩ አልመዕሩፉ ቢብኒ አጅሩም። አቡ ዓብዱላህ ይባላሉ። ቅጽል ስማቸው ሙሐመድ እብኑ ዳውድ ይባላሉ። አሰነሃጅዩ ሰንሃጅ የምትባል አካባቢ ኗሪ የነበሩ፣ አልመዕሩፍ የሚታወቁ፣ ቢብኑ አጅሩም እብኑ አጅሩም በመባል የሚታወቁ የነበሩ ሰው አዘጋጁ እንዲህ ይላሉ። እሳቸውም አልመውሉድ የተወለዱት 672 ዓመተ ሂጅራ ላይ ተወልደው 723 ዓመተ ሂጅራ ገደማ ከዚህ ዓለም በሞት የተለዩ ሰው ናቸው። እና እሳቸው ሲናገሩ ወደፊት ያለውን ነው የሚናገሩት። አልከላሙ የሚለውን ወደፊት የምንማረውን ነው የሚናገሩት። ዛሬ እንግዲህ ከዛ ወደዛ ከመሄድ በፊት ይችን አንድ መስመር ኢዕራብ እንመለከታለን። የዚችን አንድ መስመር ኢዕራብ እናያለን። ቃለ የሚለው ፊዕሉ ማዲን መብንዩን ዐለል ፈትሕ። ቃለ የሚለው ኃላፊ ግስ ነው። ኃላፊ ግስ ስንል ያለፈ፣ ያለቀ፣ የተከናወነ ግስ ነው ወይም ድርጊት ነው። ቃለ ስንል አለ ነው፣ ብሎ አልፏል። አልሙሰኒፉ ሙሰኒፉ ቆይ ከዛ በፊት መብንዩን ዐለል ፈትሕ ቃለ ስንል ቃለ የሚለው ቃል አቀማመጡ በፈትሐ ነው። መብንዩን ዐለል ፈትሕ። አልሙሰኒፉ ሙሰኒፉ የሚለው ደግሞ ፋዒሉን መርፉዕ አድራጊ ነው፣ ድርጊት ፈጻሚ ነው። መርፉዑን መርፉዕ በረፍዕ የተቀመጠ ነው። ወዓላመቱ ረፍዒሂ ضመቱን ዛሂረቱ ፊ አኺሪሂ፣ የረፍዕ ምልክቱ መጨረሻ ላይ የምትታየዋ ضማ ነችና እዚህ ጋር ማወቅ ያለብን ነገር ቃለ የሚለው ፊዕል ነው ካልን ፊዕል ካለ ፋዒል ይኖራል። ፊዕል ካለ አንድ ድርጊት ካለ አድራጊው መኖሩ የግድ ነው ምን ጊዜም። ስለዚህ አሁን አልሙሰኒፉ የሚለው ፋዒል ነው፣ አድራጊው ነው፣ ድርጊቱን ፈጻሚው ነው። ምንድነው ድርጊቱ እዚህ ጋር? ቀውል የሚባለው ነገር ነው። ቀውል የሚባለው ነገር ማለት የሚባለው ነገር የፈጸመው እሱ ነው እና ንግግሩን የፈጸመው ማለት ነው። እና ፋዒል የሚባል ነገር ደግሞ ምን ጊዜ መርፎ ነው። ይሄ ቃዒዳ ነው፣ መሰረት ነው። ፋዒል ከተባለ ሁል ጊዜ መርፎ ነው፣ በዶማ ነው የሚነበረው ፋዒል የሚባለው ነገር። ወሁወ የሚለው ቃል እሱ እያለ ነው። እንደገና ሰውየውን ዞር ብሎ እያብራራ ነው። ወሁወ ስንል አልዋው ዋው እዚች ጋር አለች። ይቺ ዋው አልእስቲእናፍያ እስቲእናፍያ ትባላለች። እስቲእናፍያ ማለት እንደገና መለስ ብሎ ያን አረፍተ ነገር እንደገና ለማብራራት መድገም ማለት ነው። መብንየቱን ዐለል ፈትሕ አቀማመጧ በፈትሐ ነው። ሁወ የሚለው ቃል ضمير للمفرد المذكر الغائب ضميር ነው፣ ተውላጠ ስም ነው። للمفرد ነጠላን ሰው የሚያመለክት፣ ነጠላን ሰው የሚጠቁም፣ المذكر ጾታ ወንድ የሆነ፣ الغائب እዚህ እኛ ጋር የሌለ ሩቅ የሆነ ማለትም ወይም ሶስተኛን ሰው የሚያመለክት የሆነ ضميር ተውላጠ ስም ይባላል። እና ሙብተዳ ነው። እዚህ ጋር ወሁወ ስንል ሙብተዳ ይባላል። ሙብተዳ ማለት አንድ አረፍተ ነገር ይኖረንና ከአረፍተ ነገሩ መጀመሪያ ላይ የሚገኝ ስም፣ ከአረፍተ ነገሩ መጀመሪያ ላይ የሚገኘው ስም ከሆነ ሙብተዳ ይባላል። እና ሙብተዳ የሚባለው ነገር ምን ጊዜ መርፉዕ ነው የሚሆነው፣ ምን ጊዜም በዶማ ነው የምንናገረው። ሁወ የሚለው ግን ሙብተዳ የሚባለው ነገር መርፉዕ ነው ካልን የመርፉዕ ቦታ ላይ ተቀምጧል። መርፉዕ መሆን ያለበት ቃል ቦታ ላይ ተቀምጧል ሁወ የሚለው። እሱ ግን መብንዩን ዐለል ፈትሕ፣ አቀማመጡ ምን ጊዜም በፈትሐ ነው። ለምንድነው? ሁወ የሚለው ቃል ሐረካው ተለዋዋጭ ስላልሆነ ፈትሐን አይለቅም። እሱ ተለዋዋጭ ስላልሆነ መርፉዕ በሚሆን ቦታ ላይ ተቀምጧል። ስለዚህ ምን እንላለን? في محل رفع መርፉዕ በሚሆን ቦታ ላይ ተቀምጧል። መብንዩን ዐለል ፈትሕ በፈትሐ ቦታ ላይ ተቀምጧል። ምንድነው እሱም ይቅርታ መርፉዕ በሚሆን ቦታ ላይ ተቀምጧል። ያም ሙብተዳ ነው። እሱም ሙብተዳ ሆኗል፣ ግን ተለዋዋጭ ስላልሆነ ሐረካው ስለማይቀየር ነው። ሁወ አቡ አብዲላህ፣ አቡ የሚለው ኸበር ነው። ኸበር ማለት የአረፍተ ነገሩ መቋጫ ወይም የሐሳብ መቋጫ ማጠቃለያ እንደማለት ነው። እሱ አቡ አብዲላህ የሚባል እንደማለት ነው። ኸበር ሙብተዳ ካለ ሁወ የሚባለው ሙብተዳ ነው ብለናል። ሙብተዳ የሚባል ነገር ካለ አቡ ኸበር መኖር አለበት። አቡ ስለዚህ ኸበር ነው፣ የአረፍተ ነገሩ መቋጫ የሐሳብ መደምደሚያ እንደማለት ነው። እና ኸበር የሚባለው ነገር መርፉዕን፣ እሱም ሁል ጊዜ መርፉዕ ነው የሚሆነው። ምን ጊዜም ኸበር የሚባለው ነገር መርፉዕ ነው የሚሆነው። እዚህም ጋር አቡ የሚለው መርፉዕ ነው፣ ግን የረፍዕ አደራረጉ ሁኔታ ለየት ይላል። ወዓላመቱ ረፍዒሂ የረፍዑ ምልክቱ አልዋው ዋው ነች። አቡ ስንል የምናያት ዋው ነች። አንዳንድ ጊዜ በሐረካ መርፉዕ እንደምናደርገው ሁሉ በፊደልም ረፍዕ ይደረጋል። እዚሁ ቦታ ቦታ አላቸው፣ ወደፊት እንዘረዝራቸዋለን። ምክንያቱም ኒያበተን አን ዶማ መርፉዕ ሲደረግ በዶማ ነበር የሚደረገው አይደለ? አሁን ዋው ዶማን በመተካት አቡ ስንል ያለች ዋው ዶማን በመተካት ለቃሉ የረፍዕ ምልክት ሆናለች። ምክንያቱም ሊአነሁ ሚነል አስማኢል ኸምሳ ከአምስቶቹ ስሞች አንዱ ነው። አምስት ስሞች የሚባሉ አሉ። መርፉዕ በሚሆኑ ሰዓት በዋው፣ ፈትሐ በሚሆኑ ሰዓት በአሊፍ፣ ከስራ በሚሆኑ ሰዓት በያ የሚገለጽ ሐረካቸው አምስት የሚባሉ ስሞች አምስት ስሞች የሚባሉ አሉ። ከነዛ ስለሆነ ይሄ አቡ የሚለው ቃል አሁን አቡ ረፍዕ ነው ስንል አላመተ ረፍዑ ረፍዕ የመሆን ምልክቱ ወይም ዶማ ምልክቱ ዋው ነው ማለት ነው። لأنه من الأسماء الخمسة التي رفعها بالواو በዋው ረፍዕ የሚደረግ ونصبها بالألف በአሊፍ ነስባ የምትደረግ وجرها بالياء። አቡ የሚለው ቃል አሁንም ሙዳፍ ተጠጊ ነው፣ ይጠጋል። ይጠጋል ካልን ታዲያ አብዲ የሚለውን ሙዳፍ ኢለይህ እንለዋለን። አስጠጊ ሙዳፍ ኢለይህ ወይም ወደሱ የሚጠጋበት። አሁን እዚህ ጋር ሙዳፍ ኢለይህ የሚባል ቃል ሁል ጊዜ ከስራ ይሆናል። ስለዚህ አቡ የሚለው ስለተጠጋበት አብዲ የሚለው ሙዳፍ ኢለይህ የተጠጋበት አብዲ ከስራ ሆኗል ማለት ነው። ሙዳፍ ካለ ሙዳፍ ኢለይህ ሁል ጊዜ ከስራ ይሆናል። ወልሙዳፍ ኢለይህ መጅሩር ቢልሙዳፍ፣ ሙዳፍ ኢለይህ የሚባል ነገር ደግሞ ምን ጊዜም በሙዳፉ መጅሩር ይሆናል። ወዓላመቱ ጀሪሂ ከስረቱን ዛሂረቱን ፊ አኺሪሂ፣ መጨረሻው ላይ የምናያት አብዲ የምንለው ከስራ ነው። አብዲ ሙዳፍ፣ አሁንም አብዲ የሚለው እንደገና እሱም ተጠጊ ነው። አላህ ወደሚለው ይጠጋል። አብዲ የሚለው አላህ ወደሚለው ስለተጠጋ አላሂ የሚለውን ከስራ ያደርገዋል። አብዲላህ ወአቡ አብዲላህ አላህ ሙዳፍ ኢለይህ ስለሆነ ወደሱ ስለተጠጋበት እሱ መጅሩር ይሆናል፣ ከስራ ይደረጋል። ወዓላመቱ ጀሪ ከስረቱን ዛሂረቱን ፊ አኺሪሂ መጨረሻው ላይ የምናያት ዶማ ነች። እብን ሙሐመድ ይላል። እዚች ጋር ትንሽ ስህተት ይኖረዋል። እብኒ የሚለው ቃል መግባት የለበትም። እብኒ የሚለው ቃል መግባት የለበትም እና ቀጥታ ስሙ ሙሐመድ የሚባል የሆነ ነው ማለት ያለብን። እብን ካልን ልጅ ማለት ነው አይደለ? አቡ አብዲላህ ቅጽል ስሙ ከሆነ ትክክለኛ ስሙ ሙሐመድ ነው። እብኑ ሙሐመድ የሙሐመድ ልጅ ሳይሆን ቅጽል ስሙ አቡ አብዲላህ ከሆነ ትክክለኛ ስሙ ሙሐመድ ነው። ስለዚህ ሙሐመድ የሚባሉት ስንል ሙሐመድ አቡ አብዲላህ ሙሐመድ ኢዕራቡ ሙሐመድ በደል ተለዋጭ ይባላል። ተለዋጭ ይባላል። ትንሽ ከጻፍኩት እንትን ለየት ሊል ነው። ሙሐመድ የሚለው ተለዋጭ ይባላል። የሚለውጠው ምንድነው? ወሁወ አቡ አብድላህ፣ አቡ የሚለውን ይተካል ማለት ነው። አቡ የሚለውን ቃል ሲተካው አቡ መርፉዕ ነበር አይደለ? እሱም መርፉዕ ይሆናል። ልክ እንዴት እንዳልን ነው። አቡ እንተወውና ወሁወ ሙሐመድ እብኑ ዳውድ እንደተባለ ይሆናል። ያኛውን ይተካል ካልን ማለት ነው። ያንን በሚተካ ሰዓት የተተኪውን ቃል ሐረካ ይወስዳል ማለት ነው። ስለዚህ እሱም ዶማ ይሆናል። እሺ እዚች ጋር እናስተካክለዋለን ኢንሻአላህ። እብኑ ዳውድ፣ እብኑ ዳውድ፣ እብኑ የሚለው ቃል ሲፈት ነው፣ ገላጭ ስም ነው። ማን ነው? አቡ የሚለው ቃል እየገለጸው ነው። የዳውድ ልጅ የሆነ እያለ ነው። የዳውድ ልጅ የሆነ። ስለዚህ ገላጭ ስም ደግሞ የሚገለጸውን ቃል ይከተለዋል። አቡ የሚለው ዶማ ስለሆነ ይሄኛውም ዶማ ይሆናል ማለት ነው። والصفة يتبع الموصوف تبعه بالرفع وعلامة رفعه ضمة ظاهرة في آخره. ابن مضاف داود مضاف إليه. ابن የሚለው ቃል ሙዳፍ ነው። ዳውድ የሚለው ደግሞ ሙዳፍ ኢለይህ ነው። እብኑ የሚለው ይጠጋል። ዳውደ ወደሱ የተጠጋበት ቃል ነው። ሙዳፍ ኢለይህ ወደሱ የሚጠጉበት ቃል አስጠጊ የሆነ ቃል ሙዳፍ ኢለይህ መጅሩር ነው ብለናል። ምንጊዜም በተጠጊው ቃል መጅሩር ይሆናል፣ ከስራ ይደረጋል። ዳውደ ስንል ግን ዳሉ ፈትሐ ነው የምናየው። وعلامة جره الفتحة الظاهرة في آخره. የጀሩ ምልክቱ ወይም ከስራ መሆኑ ምልክቱ ዳውደ ፈትሐ ሆኖ የምናየው ሐረካ ነው። አንዳንድ ቦታ ላይ አልፎ አልፎ የተወሰኑ ቃላቶች ላይ ፈትሐም ለከስራ ምልክት እየሆነች ትመጣለችና ዳውደ የሚለው ቃል እዚህ ጋር አሁን ከስራ የመሆኑ ምልክቱ ፈትሐ ነው ማለት ነው። አሰንሃጂዩ የአካባቢያችሁ ስም ነው ብለናል። አሰንሃጂዩ ሲፈት ነው። አሁንም ገላጭ ስም ነው። ሰንሃጅ የሚባል አካባቢ ኗሪ የሆኑ እያልን እየገለጽናቸው ነው። ሲፈት የሚባለው ቃል መውሱፉን ይከተላል፣ ተገላጩን ቃል ይከተላል ብለናል። አቡ የሚለው ነው አሁን የሚከተለው። አቡ መርፉዕ ስለሆነ አቡ አብድላህ የሚለው መርፉዕ ስለሆነ ሰንሃጂዩ መርፉዕ ይሆናል ማለት ነው። ወዓላመቱ ረፍዒ ضመة ظاهرة في آخره። እሺ አልማዕሩፉ ቢብኒ አልማዕሩፉ የሚለውም አሁንም ሲፈት ነው። ከሲፈት በኋላ ሰንሃጂ የሚለው ሲፈት ነው ብለናል። ማዕሩፍም ይህም ገላጭ ስም ነው። ከገላጭ በኋላ ገላጭ ስም ነው። والصفة يتبع الموصوف ተገላጩን ይከተላል። ተቢዓሁ ቢረፊዕ وعلامة رفعه ضمة ظاهرة في آخره። አሁንም ግልጽ ሆኖ የምናየው ضማ ነው። ቢብኒ አጅሩም የሚለው ቢብኒ ስንል ባ አለች እዚህ ጋር ባ የገባችበትን ቃል ምን ጊዜም ወደ ከስራ ትቀይረዋለች ብለናል። ስለዚህ አልባኡ ሐርፉ ጀሪን ከስራ አድራጊ ሐርፍ ነች። የገባችበትን ቃል ወደ ከስራ ትቀይራለች። መብንየቱን አለል ከስራ አቀማመጧ በከስራ ነው። እብኒ የሚለው ቃል መጅሩሩን ቢልባ በባ ከስራ ተደርጓል። ወዓላመቱ ጀሪሂ ከስረቱን ዛሂረቱን ፊ አኺሪሂ ግልጽ ሆኖ የምናየው ከስራ ነው ማለት ነው። አሁንም እብኒ የሚለው ሙዳፍ ይሆናል፣ ይጠጋል። አጀሩም ወደሚለው ይጠጋል። አጀሩም የሚለው ደግሞ አስጠጊ ቃል ነው ማለት ነው። አስጠጊ ቃል ከተባለ ምንጊዜም ከስራ ይሆናል። ግን አሁን እዚህ ጋር በብኒ አጀሩመ አጀሩመ ሚሙን ፈትሐ አድርገን ነው የምናነበው። ፈትሐ አንዳንድ ቦታ ላይ እንዳልኳችሁ ለከስራ ምልክት ሁና ትመጣለች። ፈትሐ አንዳንድ ቦታ ላይ የተወሰኑ ቦታዎች ላይ። ስለዚህ አሁን አጀሩመ ሙዳፍ ኢለይህ ነው። ሙዳፍ ኢለይህ የሚባል ስም ሁሉ ምንጊዜም ከስራ ነው ብያችኋለሁኝ አይደለ? ምንጊዜም ከስራ ነው። አጀሩመ የሚለው አሁን የከስራ የመሆኑ ምልክቱ ፈትሐ ነች። ከስራ የመሆን ምልክቱ ፈትሐ ነች። አጀሩመ መ የምትለዋ ፈትሐ የከስራ ምልክት ነች። ከስራም በመወከል ወይም በመተካት እንደ ከስራ ሆና የምታገለግል ነች ማለት ነው። እንደዚህ እነዚህ አይነት ቦታዎች ቦታቸው ላይ በዝርዝር ይመጣሉ።
አሁን ብቻ እንደ ነካ ነካ ለማድረግ ያክል ነው፣ ጠቆም ጠቆም ለማድረግ ያክል ነው። በደንብ ደጋግማችሁ አድምጡት። በደንብ ደጋግማችሁ አድምጡት። ኢንሻአላህ ቀላል ነው፣ አይከብድም። ሁለት፣ አራት፣ ሶስት ጊዜ ደጋግማችሁ ካደመጣችሁት አይከብድም። ጥያቄም ጠይቁ። የተገባችሁን ያክል የተረዳችሁትን ያክልም record እያደረጋችሁ ብታሰሙ ጥሩ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።